አምስት ሲባዛ በ10 በእርግጠኝነት እናንተ ልትሉኝ የምትችሉት አምስት ሲባዛ በ10 50 ነው። አምስት ሲባዛ በ10 50 መሆኑን እያወቅኩኝ አምስት ሲባዛ በ10 ስንት ነው ብዬ አልጠይቃችሁም። ነገር ግን አምስት ሲባዛ በ50፣ አምስት ሲባዛ በ10 ይቅርታ ስንት ነው ብሎ እንድትጠየቁ የሚያደርጋችሁ ከኋላ ሌላ ጥያቄ አለ። እስኪ ጥያቄን በደንብ ልብ ብላችሁ እዩት። ይህ white board ላይ የምትመለከቱት ጽሁፍ ወይም ደግሞ ጥያቄ ከሂሳብ ትምህርት ላይ የተወሰደ ነው። A ሲባዛ በ B እኩል ነው A ሲባዛ በ B ሲካፈል A ሲደመር በ B እና A እና B an element of natural number ወይም ደግሞ መቁጠሪያ ቁጥር ናቸው። ካልሆነም ደግሞ positive integer በሏቸው። ከ positive integer ደግሞ ግራ ካጋባችሁ positive ድፍን ቁጥሮች በሏቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት so ከእነሱ ውስጥ ነው የምትወስዱት። ከአንድ፣ ከሁለት፣ ከሶስት፣ ከአራት፣ ከአምስት ካሉት ቁጥሮች ውስጥ የሚመደቡ ናቸው። ስለዚህ አምስት ሲባዛ በ10 ስንት ነው ብሎ የጠየቃችሁ ጥያቄ መሰረቱ እዚህ ጋር ነው ያለው። If A times B is equals to A times B over A plus B if condition ስለሆነ then 5 times 10 is how much? እንደነዚህ ያሉ ጠቃሚ ትምህርቶችን ስለምታገኙበት ይህንን YouTube channel subscribe ብታደርጉ ደስ ይለኛል ማለት ነው። So እንዴት እንደሚሰራ ደግሞ ላሳያችሁ። Okay፣ አሁን እያንዳንዱን step by step ስለምንሰራው እናንተም ብትሞክሩት ቅር አይለኝም። Let እንበል እስኪ። Let ማለት suppose፣ assume በሂሳብ ቋንቋ ላይ የተለመዱ ቃል ናቸው። Let እንበል A 10 በሉት። ከፈለጋችሁ ደግሞ A ደግሞ አምስት በሉት። Because ስለዚህ ነው የምናወራው። አምስት ሲባዛ በ10 ስንት ነው? 50። 50 አይደለም። Okay፣ አምስት ሲባዛ በ10 50። ከዚህ ጥያቄ አንጻር አምስት ሲባዛ በ10 50 አይደለም ከዚህ ጥያቄ አንጻር። ስለዚህ ምን ማድረግ አለብን ካልኩኝ and B ደግሞ አምስት ነው። እስኪ እያንዳንዳቸው መስራችሁ እዚህ ጋር ትመጡና አንደኛ A times B፣ A times B ማለት A ስንት ነው? 10። 10 times B ስንት ነው? 5 5 50። ሁለተኛው A plus B ይሄኛው then A ስንት ነው? 10 plus 5 15። በቃ ጨረሳችሁት እኮ አሁን። እዚህ ጋር ትመጡና A times B ማለት ማለት ነው። A times B 10 times 5፣ 10 times 5 is equals to እዚህ ጋር ያለውን መተካት ነው። Then A times B 10 times 5፣ 10 times 5 over A plus B, A plus B 10 plus 5 and this one is equals to ይሄ ስታባዙት 50 ሲካፈል ለ15፣ 50 15ኛ መልሱ። ቅድም ምን ብዬ ነበር? 10 ሲባዛ በአምስት 50 አይደለም ያልኩት ልክ ነው ማለት ነው። ምክንያቱም ከዚህ ጥያቄ አንጻር ነው if ብሎ ስለተነሳ። ይህ ከፈለጋችሁ ማቃለል ትችላላችሁ። ምን ታደርጉታላችሁ? በአምስት 10፣ በአምስት ሶስት፣ 10 ሶስተኛ። This one is known as improper fraction ወይም ደግሞ ህገወጥ ክፍልፋይ ነው አይደል? ይሄ ከፈለጋችሁ ወደ mixed fraction መቀየር ነው። 10 ነገር ለሶስት ሰዎች ሶስት ሶስት ሙሉ ደርስና ቀሪ ስንት ነው? ቀሪ አንድ ለስንት? ለሶስት። ስለዚህ መልሱ ስንት ነው ማለት ነው?
እንደነዚህ ያሉ ጠቃሚ መረጃዎችን የምታገኙበት ይህንን YouTube channel ቪዲዮን አይታችሁት ከሆነ please subscribe አድርጉ እስኪ። ቪዲዮ ደግሞ ይጠቅማል ብላችሁ ካሰባችሁ ለሌሎቹ share አድርጉላቸው። በቀጣይ ደግሞ እናንተን ጠቅማችሁ በሚችሉ ቪዲዮዎችን ብቅ እላለሁ ማለት ነው። ለስድስትም ለስምንተኛ ክፍል ተማሪዎችም እጅግ ለእናንተ ሊጠቅሙ ትምህርቶችን ከወዲሁ ራሳችሁ እንድታዘጋጁ ማለት ነው። እንዲሁም ደግሞ ለ10ኛ ክፍል ተማሪዎች ጠቅማችኋል ብዬ ማስባቸው ትምህርቶች ለእናንተ አቀርብላችኋለሁ ማለት ነው። በቀጣይ ቪዲዮ እንገናኝ። ከወደዳችሁ like አድርጉት።